ቢስሚላህ አልሐምዱሊላህ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አማ በዕዱ፣ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። ይህ ምርጧ ሴት የተሰኘው ፕሮግራማችን ነው። ክፍል 30፣ ኡሙ ሱለይም ቢንት ሚልሓን ረዲየላሁ ዐንሃ። ሙሉ ስሟ አሩመይሳ ኡሙ ሱለይም ቢንት ሚልሓን ኢብን ኻሊድ ኢብን ዘይድ አነጃር ነው። የአክስቷን ልጅ ማሊክ ኢብን አነድርን አግብታ ነበር። መጀመሪያ ላይ ኢስላምን ከተቀበሉ ሰዎች ውስጥ ነው የምትመደበው። ምንም እንኳን ባለቤቷ ማሊክ ኢስላምን ለመቀበል አሻፈረኝ ቢልና እርሷንም ከሃይማኖቷ ለመመለስ ትልቅ ጥረት ቢያደርግም ሊሳካለት አልቻለም። ከባለቤቷ ጋር ያላቸው ግንኙነት በምትከተለው እምነት የተነሳ ይህን የመሰለ መልክ እየያዘ ቢሄድም ኡሙ ሱለይም ልጇን አነስን የእምነት ምስክርነትን ወይም ሸሃዳን እንዲል ቀስ እያለች ታለማምደው ጀመር። አነስ ኢብኑ ማሊክን፣ ታላቁን ሰሓባ። ከአላህ በስተቀር የሚመለክ ጌታ እንደሌለና ሙሐመድ ነቢይና መልእክተኛው መሆናቸውን እመሰክራለሁ ይላል አነስ በትንሽ ኮልታፋ አፉም። አባትየው በዚህ ጊዜ ልጄን አታበላሽብኝ በማለት ይደነፋል። እርሷ ደግሞ ረጋ ብላ እያበላሸሁት ሳይሆን መከተል ያለበትን እምነት እያስተማርኩት ነው በማለት ትናገራለች። ማሊክ እየተፈጸመ ባለው ነገር ሁሉ በየጊዜ የበለጠ እየተናደደና ሃይማኖቱን እያጠበቀ በሄደ ቁጥር በቤት ውስጥ የተፈጠረው ጉዳይ እየተመቸው ባለመሄዱ ቤቱንና ትዳሩን ጥሎ ለሁል ጊዜውም ላይመለስ ሄደ። ይህን እርምጃ ከወሰደ በኋላ ብዙም ሳይቆይ ነበር ከጠላቶቹ ባንዱ ሕይወቱ ያለፈችው። ኡሙ ሱለይም ረዲየላሁ አንሃ ከዚያ በኋላ አባቱ የሞተበትን ልጇን በማሳደጉ ተግባር ላይ አተኩራ ሕይወቷን ትገፋ ጀመር። ከዚያም ልጇ ከፍ ሲል ነቢዩን ሰለላሁ ዐለይሂ ወሰለም ቢያገለግል ደስተኛ እንደምትሆን በመግለጽ ወስዳ አበረከተችላቸው። ቆየት ብሎም አቡ ጠልሃ ረዲየላሁ አንሁ የጋብቻ ሐሳብ አቀረበላት። ለጋብቻዋ ጥሎሽ ወይም መህር የሚሆን ውድ ስጦታ ማዘጋጀም። ይሁን እንጂ እርሱ አጋሪ በመሆኑ ጋብቻውን ውድቅ አደረገች። ትህትና በተሞላበት አቀራረብ እንዲህ አለችው፣ አቡ ጦልሃ ሆይ፣ እንዳንተ አይነቱ ሰው የትዳር ጥያቄ አንስቶ እምቢ አይባልም። ሆኖም ግን አንተ አጋሪ ስትሆን፣ እኔ ደግሞ ሙስሊም በመሆኔ ከአንተ ጋር በትዳር ልተሳሰር አልችልም። አጋሪ የሆነ ወንድ እንዳገባ ሃይማኖት አይፈቅድልኝም። እኔ አንተን ሙስሊም መሆን እንጂ ሌላ ነገር አይደለም የምፈልገው አለችው። በዚህ ጊዜ አቡ ጦልሃ ወደዚያ የሚመራኝ ማን ነው አላት። ነቢዩ ነበር መልሷ ሰለላሁ ዐለይሂ ወሰለም። በዚያ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ተደመጡ። አቡ ጦልሃ በዓይኖቹ መካከል የኢስላም ምልክት ያለበት ሆኖ ወደ እናንተ ይመጣል። አቡ ጦልሃ በአነጋገሯ በጣም ተደንቆ ይበልጥ እየወደዳት ሄደ። የእምነት ምስክርነት ቃሉን ሸሃዳ እንደሰጠም ወዲያው አገባት። ኡሙ ሱለይም ረዲየላሁ አንሃ ምን አይነት ውድ የሆነ ጥሎሽ ነው የቀረበላት! እርሷ በእርግጥም የኢስላምን ሸሃዳን ጥሎሿ አድርጋ ባሏ ኢስላምን ከተቀበለ ሌላ ጥሎሽ እንደማትፈልግ በመግለጽ ጋብቻዋን የፈጸመች ብቸኛ ሴት ናት። መህሯን በሸሃዳ ያደረገች ምርጥና ድንቅ እንስት። ኢስላምን እንደተቀበለና የእምነቱን አስተምህሮቶች እንዳወቀ አቡ ጦልሃ ረዲየላሁ አንሁ ፍጹም አስተሳሰቡ ተለወጠም። ነፍሱም በጣሙን በእምነቱ ፍቅር ተነካች። የኢስላምን የሥነ ምግባር መመሪያዎችና እሴቶች በጣም አድናቂ ሆነ። ወደዚያ ደረጃ እንዲደርስ ያደረገው ልክ እንደ ሌሎች ሰሓቦች የእምነቱን ትምህርታዊ ስልጠና በነቢዩ ሰለላሁ ዐለይሂ ወሰለም እጅ ያገኝ ስለነበር ነው። አቡ ጠልሓ ረዲየላሁ አንሁም ሀብት ከነበራቸው ሰዎች አንዱ ነበር። ከነበረው ሀብት ሁሉ ትልቅ ግምት የሚሰጣት አንድ ምንጭ ያላት የአትክልት ስፍራ ነበረችው። ይህ በእንዲህ እያለ አላህ የሚከተለውን የቁርአን አንቀጽ አወረደ። የምትወዱትን እስከምትለግሱ ድረስ በጎን ሥራ ዋጋን አታገኙም። ከምንም ነገር ብትለግሱ አላህ ያውቀዋል። ሱረቱ አሊ ኢምራን አንቀጽ 92። በዚህ ጊዜ አቡ ጦልሃ ረዲየላሁ አንሁም ወደ ነቢዩ ሰለላሁ ዐለይሂ ወሰለም ሄዶ የአላህ መልእክተኛ ሆይ፣ አላህ የምትወዱትን እስከምትለግሱ ድረስ በጎን ሥራ ዋጋን አታገኙም ብሏል። እኔ በጣም የምወዳት በይሩሃ የምትባል ምንጭ አለባት የአትክልት ስፍራ አለችኝ። ስለሆነም እርሷን የአላህን ምንዳ የምከጅል ሁኜ አበርክቻለሁ። እርስዎ ለፈለጉት ሰው ያከፋፍሏት አላቸው። ነቢዩም ሰለላሁ ዐለይሂ ወሰለም በዚህ ጊዜ እንዲህ አሉ፣ ጎሽ ጎሽ፣ በጣም ጥሩ፣ ያ ትልቅና የተባረከ ንብረት ነው። ይህን ሁለት ጊዜ ደጋገሙት። እንደማስበው ለስጋ ዘመዶችህ ብታከፋፍለው መልካም ነው አሉት። አቡ ጦልሃ ረዲየላሁ አንሁም በተነገረው መሰረት ለስጋ ዘመዶቹ አከፋፈላት። ቡኻሪ ዘግበውታል። አንድ ጊዜ ደግሞ እንዲህ ሆነ። አቡ ጦልሃና ኡሙ ሱለይም የሁለቱንም ሥራ አላህ ይውደድላቸውና አቡ ኡመይር ብለው ስም ያወጡለት አንድ ልጅ ነበራቸው። ልጁ ለሁለቱም የደስታና የፍስሐ ምንጭ ሆኖላቸው ነበር። አላህ በፈለገ ጊዜ ለሰዎች የሰጣቸውን ጸጋ ይወስዳል። ይህም ፈተና መሆኑ ነው። እናም አቡ ዑመይር ሞተም። አባትየው ስለ ልጁ መሞት ምንም ያወቀው ነገር አልነበረም። ኡሙ ሱለይም የልጁን ማረፍ እንዳወቀች በልብስ ከሸፈነችው በኋላ ኢና ሊላሂ ወኢና ኢለይሂ ራጅዑን፣ እኛ የአላህ ነን ወደ እርሱም ተመላሾች ነን በማለት ሐዘኗን በትዕግስት ዋጥ አደረገችው። ከዚያም በልጁ ላይ የደረሰውን ነገር ለአቡ ጦልሃ ማንም ሰው እንዳይናገር ቤተሰቦቿን አስጠነቀቀች። አቡ ጦልሃ ረዲየላሁ አንሁም ወደ ቤት እንደተመለሰ ባለቤቱ ደስተኛ መሆኗን አስተዋለ። ስለ ልጁ ሲጠይቃትም በጥሩ ሁኔታ ላይ እንደሚገኝ በመግለጽ አሁን ጸጥ ብሏል አለችው። ጾመኛ ነበርና የሚያፈጥርበትን አቅርባለት ከተመገበ በኋላ ራሷን አበጃጅታና ተቆነጃጅታ እንዲሁም ሽቶ ተቀብታ ወደ እርሱ ቀረበች። በጣም የምታምር ሆና ሲመለከታትም ወደ ፍቅር ጨዋታ ተዘነበለም። እርካታ እንዳገኘ በተገነዘበች ጊዜ ጸጥታውን በመስበር እንዲህ አለችው፣ አቡ ጦልሃ ሆይ፣ አንድ ሰው ለሌላኛው ሰው የሆነ ንብረት በውሰት ቢሰጠውና ያንን የሰጠውን ንብረት ደግሞ በፈለገ ጊዜ አምጣ ቢለው ያንን ንብረት አልሰጥም ብሎ ያንገራግራልን? አለችው። ፈጽሞ ማድረግ የለበትም አለ አቡ ጦልሃ ረዲየላሁ አንሁም። ልጃችን ከአላህ የተሰጠ ንብረት ነበር፣ አሁን ደግሞ ወስዶታል። አቡ ጦልሃ ረዲየላሁ አንሁ በዚህ ጊዜ በንዴት ቱግ ብሎ ታዲያ እንዲህ እስክጨመላለቅ ድረስ ለምን ይሆን ዝም ያልሽኝ? በማለት ሚስቱ ላይ ጮኸባት። እርሷ ግን እኛ የአላህ ነን ወደ እርሱም ተመላሾች ነን ከማለት በስተቀር ምንም አይነት ቃል አልተነፈሰችም ነበር። ሲነጋ አቡ ጦልሃ ረዲየላሁ አንሁም ወደ ነቢዩ ሰለላሁ ዐለይሂ ወሰለም ሄዶ ሚስቱ ያደረገችውን ነገር ሁሉ ዘርዝሮ ስሞታውን አቀረበም። ነቢዩም ሰለላሁ ዐለይሂ ወሰለም ያለፈውን ምሽታችሁን አላህ ይባርክላችሁ አሉ። በዚያች ሌሊት ግንኙነትም ኡሙ ሱለይም ረዲየላሁ ዐንሃ ጸነሰች። በወለደች ጊዜም ልጇን ወደ ነቢዩ ሰለላሁ ዐለይሂ ወሰለም ስትልከው ነቢዩ ሰለላሁ ዐለይሂ ወሰለም ተምር በአፋቸው አላምጠው በሕፃኑ አፍ ላይ ያደረጉለት። ከዚያም ዓብዱላህ በማለት ስም አወጡለት። ቡኻሪና ሙስሊም ዘግበውታል። በአንድ ዘገባ ያ ልጅ አድጎ 7 ልጆች መውለዱንና ልጆቹ ሁሉ ቁርአንን የሐፈዙ የሸመደዱ እንደነበሩ ተጠቅሷል። ኡሙ ሱለይምን ረዲየላሁ አንሁም የተመለከተ ሌላ አስደናቂ ታሪክም አለ። አንድ ጊዜ የሆነ ሰው ወደ ነቢዩ ሰለላሁ ዐለይሂ ወሰለም ይመጣና ድሃ እንደሆነ በመግለጽ ምግብ እንዲሰጡት ይጠይቃቸዋል። ነቢዩም ሰለላሁ ዐለይሂ ወሰለም ባለቤቶቻቸውን ለእንግዳው የሚሆን ምግብ ካላቸው ይሰጡት ዘንድ ላኩባቸው። ሆኖም ግን የሁሉም መልስ እርስዎን በሐቅ ላይ በላከው ጌታ ይሁንብን፣ ከውሃ በስተቀር የሚላስና የሚቀመስ ነገር የለም የሚል ነበር። ከዚያም ነቢዩ ሰለላሁ ዐለይሂ ወሰለም ወደ ተከታዮቻቸው ዘረው ይህን እንግዳዬን የሚያስተናግድልኝ ማን ነው? አላህ ይዘንለትና በማለት በግልጽ ጠየቋቸው። አቡ ጦልሓ አልአንሳሪ ረዲየላሁ አንሁ በዚህ ጊዜ ወደ ቤቱ ይዞት ሄደ። ከዚያም ባለቤቱን ኡሙ ሱለይምን ረዲየላሁ አንሃ እንግዳችንን የምናስተናግድበት አንዳች ነገር ይኖራልን? በማለት ጠየቃት። ከልጆቻችን ምግብ በስተቀር አንዳች ነገር የለም በማለት መልስ ሰጠችው። እነርሱን በሆነ ዘዴ እንዲተኙ አድርጊና ምግቡን አቅርቢ፣ ከዚያም መብራቱ በራሱ ጊዜ የጠፋ እንዲመስል አድርገሽ አጥፊው በማለት አዘዛት። በዚህ አይነት እንግዳው ሰው እነርሱም አብረውት እየተመገቡ እንደሆነ በማሰብ በጨለማ እስኪጠግብ ድረስ ምግቡን ከበላ በኋላ በሰላም ተኝቶ አደረ። እነርሱም ልጆቻቸውም ግን ምንም ሳይቀምሱ አነኩም። እንደ ነጋም አቡ ጦልሃ ረዲየላሁ አንሁ ወደ መስጂድ ሲሄድ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉት፣ አላህ ባለፈው ምሽት እንግዳችሁን ለማስተናገድ ፈጸማችሁትን ድርጊት ወዶላችኋል በማለት አሞካሹት። ኡሙ ሱለይም እንደ ሌሎቹ ሴቶች ሁሉ በተለያዩ ጦርነቶች ተሳትፋለች። በሁነይን ዘመቻ ሙስሊሞችን በማበረታታት፣ የተጠሙትን በማጠጣትና የቆሰሉትን በመንከባከብ ትልቅ ሚና ተጫውታለች። በዚያ ዘመቻ ኡሙ ሱለይም ረዲየላሁ አንሃ ጩቤ ይዛ በመታየቷ አቡ ጦልሃ ረዲየላሁ አንሁ ለነቢዩ ሰለላሁ ዐለይሂ ወሰለም ይህን በማንሳት ስሞታ ቀረበ። በዚህን ጊዜ እርሷ የአላህ መልእክተኛ ሆይ፣ ይህን የያዝኩት ራሴን ለመከላከል ነው። አንድ አጋሪ ወደ እኔ ቢቀርብ ሆዱን ተረትረዋለሁ አለች። ነቢዩ ሰለላሁ ዐለይሂ ወሰለም ሐሳቧን ደገፉም። ሁልጊዜም እርሷን በአድናቆት ነበር የሚያዋት። ቤቷ ሲገቡም እንዲህ ይላሉ፣ ጀነት በገባው ጊዜ የሚንኮሻኮሽ ድምፅ ሰማው። እኔም ማን ነው በማለት ጠየቅኩ። ይቺ የአነስ ኢብን ማሊክ እናት አሩመይሳ ቢንት ሚልሓን ናት ተባልኩኝ በማለት በጀነት ያበስሯት ነበር። ቡኻሪና ሙስሊም ዘግበውታል። የእኛን እናት ድንቅ ተምሳሌታችንን ኡሙ ሱለይምን አላህ ይዘንላት። ይህ